ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአዚዛ ቤተሰቦች እንዲሁም የኔ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። በመላው ዓለም ላይ የምትገኙት ወንድሞቼ ሀገራችን ሰላም ያደርግልን፣ ከክፉ ነገር አላህ ይጠብቀን። ሁላችንም በእስር ቤትም የሚሰቃዩ ወገኖቻችንን መፍትሄውን ያወርድላቸው ላለሁኝ። ዛሬ በአዚዛ ቤት የተገኘሁት እንግዲህ የተጠየኩትን ጥያቄ ለመመለስ ነው። እሱም የተጠየኩት ጥያቄ በባለፈ አዚዛ ለእኔ ቅቤ ስታነጥርልኝ ብዙዎቻችሁ አይታችኋል። ብዙዎቻችሁ ማለሽ እንግዲህ የትንፋሽን ነገር ትረዱኛላችሁ ብዬ ተስፋ አደርጋለሁ። ምን አባሽ ያመጣሽ እዛው ተደበቂ የሚል አይጠፋም እኮ፣ ያው ለመነቃቃት ያክል ነው። በእርግጥ መጥፋት ደስ እያለ የነበረ እንዲጠፋ ደግሞ አልተደረግኩም እና ብዙዎቻችሁ እንዴት ነው ያዘጋጀችው ምናምን የሚሸጥ አለ ወይ ምናምን ብላችሁ የጠየቃችሁኛላችሁ። አዎ፣ አዚዛ በጽድት ባለ መልኩ በቆንጆ ሁኔታ በጠራ መልኩ የገንፎ እህል፣ ቂቤ፣ የተለያዩ ቅመማ ቅመሞችን ታዘጋጃለች። ከዚህ በኋላ እናንተም የምትፈልጉትን ነፍሰ ጡር ጓደኞቻችሁን surprise ማድረግ ከፈለጋችሁ፣ እኛ አይመቸንም አረብ ቤት ነው ያለነው፣ እኛ አይሆንልንም ብላችሁ ያሰባችሁ ያው በጠለባት እየጠለባችሁ ታዘጋጃለች ማለት ነው። ወላሂ ለማካበድ ወይም ደግሞ ለመጀንጀን አይደለም። በተለይ ቅቤዋ በጣም በጣም ቆንጆ ከሚባለው በላይ ነው። የዱቄቱ እህል ራሱ ከምን ምን እንዳዘጋጀችው አላቅም። ገንፎውን እንደምትመለከቱት ነው። በነገራችን ላይ የእኔ ቅቤና የገንፎ እህል ሳልወልድ ተበልቶ እያለቀ ነው። እንግዲህ ታስብበት ለወደፊትም እኔ አልፋታትም እና ይኸውልህ እንደምታዩት በጣም ነው የሚያምረው መልኩ ብትሉ ስትበሉት መቅለሉ። ያው መቼስ ከሆድ በላይ ቀራቢ ጎረቤትና ቀራቢ የለን አይደል? ለሆዳችን ብለን አይደል የተሰደር ነው። እዚህ ጋር ምናምን ነገር የለም። እኔ በሆዴ ድርድር የለም። ቀሪ ገንዘብ ሆዴ ስለሆነ የሚያቋቁመኝ የሚያስገደኝ ሆዴ ስለሆነ በሆዴ አላፍርም፣ አልደራደርም። እና እንደዛ ማድረግ ለምትፈልጉ ሁላችሁም ስልክ ቁጥር እናስቀምጣለን፣ እየደወላችሁ እዘዙን። በአክብሮት እናስተናግዳለን። የምትፈልጉትን ቅመማ ቅመም ከትንሽ እስከ ትልቅ ማዘዝ ትችላላችሁ። ይችን መልካም እህታችንን ደግሞ በእንደዚህ አይነት ነገር ብናበረታታት ያው አንድ መልካምነት ነው ላለሁኝ። በነገራችን ላይ ስለ አዚዛ ብዙ ጊዜ ማውራት ደስ ቢለኝም ሌላ idea ያጣሁ ይመስላችኋል በሚለው እያለፍኩ እያለፍኩ ነው አዚዛን ማስታውሳት። አዚዛ ማለት መልካምነቷ ጥግ እስከ ጥግ ከራሷ ይልቅ ለሰው ደስታ የምትኖር፣ እንደ እናትም እንደ እህትም ምሁር፣ ጨዋ ጨዋ ወልዶ ጨዋ ያሳደጋት፣ ደግነትን፣ ትዕግስትን፣ መልካምነትን እንድማር ያስተማረችኝ የስደት መምህሬ ናት። ብዙ ሰዎች ጋር አብሬ ኑሬ ያለሁኝ፣ ብዙ ሰዎችን አግኝቼ ተለያይቻለሁኝ። ብቻ ከሚባለው በላይ ለእኔ በጣም ልዩ ናት። ጥቅም ፈላጊ ነሽ ወይም ደግሞ ስለ ይሄ ነገር ይሄን ይሄን ስለምታደርግልሽ ነው ልትሉ ትችላላችሁ። አይደለም፣ የሰው ልጅ ማድረጉ አይደለም ዋናው። በላችሁም ጠጣችሁም ከአንገት በታች ከወረደ ባዳ ነው እያንዳንዱ ነገር። ግን ለእኛ ያ ሰው ያለው አመለካከት ምንድን ነው? ምን ያክል ነው እኛን ቦታ ሰጥቶን የሚያስብልን ብለን ማወቅ ነው። እኔ ሚሊዮን ከሚወደኝ ሰው ይልቅ አንድ ሁለት ሰው ሀሳቤን የሚረዳኝ ሰው ካለ እኔ በጣም እድለኛ ነኝ ማለት ነው። አዚዛ ደግሞ የኔን ሀሳብ ሳላወራ በአይኔ የምታውቅ፣ ሳልተነፍስ ልቤን የምትረዳ፣ ብቻ ብዙ ነገር እንድማር ሁኛለሁ። በቀላሉ እንኳን ለእኔ ለልጄ የረዳችኝ እህቴ ናት። እኔ ልጄን በብዙ ጊዜ ላይ ሲያጠፋ በዱላ ለመግዛት ነበር የምፈልገው፣ ማለት እመታው ነበረ። ግን አሁን ላይ በእያንዳንዱ እርምጃ ላይ የእሷን ፈለግና የእሷን ራዕይ ተከትዬ በማደርጋቸው ነገሮች ላይ አልሐምዱሊላህ ልጄም ከርበሻ ወጥቶ ነፍስ እያወቀልኝ ነው። የሆነ ነገር ልጆች ተው ስንላቸው እየባሰባቸው እንደሚሄዱ ተስፋ አለኝ። እሷ ጋር ሁኜ እኔ ቤቷ እንዳይቆሽሽባት፣ ቤት እንዳይዝረከረክባት እመተዋለሁ በሚያደርገው ነገር ላይ። እሷ ግን ይድፋው ያበላሸው ተይው፣ ልጅ እኮ እንዲኩ ነው አይደለም የሚያርገው ልጅ እኮ ያኔ እንዴት ላስረዳችሁ። እኔ በእርግጥ አዚዛ የምታሳቅቅ አይደለችም፣ ሲጀመርም የምታሳቅቅ ሰው አይደለችም። ግን እኔ እንደ ሰው መሆኔ እሷ ስራ እየሰራች ውጭ እንደ ወፍ ልጅ በራ እየመጣ ቤቷ ስትገባ ደግሞ እንዲደብራት ስለማልፈልግ ያስቀመጠችውን ነገር እንዳስቀመጠችው እንድታገኝ እፈልጋለሁና በዛን ሰዓት ላይ አንድ ነገር ሲደፋብኝ በጣም እናደድና እመተዋለሁ። በዛ በምመታው ሰዓት ላይ ደግሞ እሷ በጣም ትቆጣኛለች። ግን ልጆችን እኔ ልጅ አሁን ሌላ ቦታ ነው ያለሁት፣ እኔና አዚዛ በተለያየ ቦታ ነው ያለነው። ግን አሁን አለሁበት ቦታ ላይ ቢያንስ በጣም ከነበረበት ቦታ ተቀይሯል። ልጆች አንድ ጊዜ አይቀየሩም። መረበሽ መጮህ ብቻ ሳይሆን ተቀየሩ የሚባለው በእያንዳንዱ ነገር ላይ አልሐምዱሊላህ ተቀይሮልኛል። በፊት ተው ስለው አይሰማም። አሁን ቢያንስ ይፈራኛል። ብትር ልጆችን እንዲፈሩን አያደርግም። ጭራሽ እየደደቡ ነው የሚመጡት። እኔ ደግሞ በቃ በትንሽ በትልቁ ጧ ነው ሀላስ ብትሬን እየጮኸ ነው አሁንም ማሚ እያለ ነው። እና በትንሽ በትልቁ ስመታው ብትሬን ምን አደረገው እንደ ልምድ ወሰደው ማለት ነው። ከዛ በኋላ ግን ብመታው ምን ብለው ምንም፣ አሁን ግን ተው ስለው የሚያደርገውን ነገር ቀጥ አድርጎ ያቆማል። ወይም ደግሞ አየችኝ አላየች ብሎ ተሳቆ ማጥፋት ካለበት ያጠፋል። እና አዚዛ ማለት የብዙ አይነት መምህራችን ናት ለሁላችንም፣ ለእኔ ብቻ ሳይሆን እናንተም እየገባችሁ ተከታተሏት። እንዳልኳችሁ ብዙ አይነት ነገሮችን መጥለብ ትችላላችሁ። በትዕዛዝ፣ በታማኝነት፣ በጸዳ ባማረ መልኩ እናዘጋጃለን ማለት ነው። የአዚዛ ቤተሰቦች ለማታውቁኝ ሸዋዬ እባላለሁኝ። እንግዲህ ዛሬ ነገ እየተነፈስኩ ለመውለጃ ቀኔ የቀረበ ሴት ነኝ። እስኪ ሁላችሁም ረካቴን ሰግዳችሁ ዱዓ አድርጉልኝ በሰላም ሁለት እንዲሆን። ዘንድሮ መቼም እንኳን እርጉዝ ሴት ቀርቶ አላጤ ሴት ጭንቀት እንደማትችል ያሳየብን የፈተነብን አመት ነው። የዘንድሮ አመት እርግጠኛ ነኝ እያለፈ ነው። ብዙ ጊዜውም እያለፈ ነው። አሁንም ያልፋል። እንደ ታሪክና እንደ ተረት መዝግበን የምናኖረው ይሆናል ማለት ነው። ያው እንግዲህ ትንፋሼ እንደሚረበሻችሁ ቁርጥ ቁርጥ እያለ ነው የማወራችሁ። አፉ በሉኝ ይቅር በሉኝ እላለሁ። ውድ ደንበኞቻችን፣ ቤተሰቦቻችን፣ ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ like፣ share በማድረግ ቤተሰብ ሁኑ። እንዲሁም ሀሳብ አስተያየታችሁን comment ላይ አስቀምጡ። የምትፈልጉትን ነገር እንደ ቤታችሁ ገብታችሁ ጠይቁ። ለመመለስ እኛ ዝግጁ ነን ማለት ነው። አዚቲ ኑሪልኝ፣ የኔ ሀሳቢ፣ የኔ መልካም። ስልክ አላነሳላት ስል እንዴት እንደምትሆን እናት እንኳ ትዘናጋለች ለልጇ አንዳንዴ። እሷ ግን ቀን በቀን ሳታስታውለኝ ውላ አታውቅም። አላህ ያስታውስሽ፣ አላህ ያስብሽ እላለሁ። እኔ በነገራችን ላይ ለአዚዛ ስልክ ደውዬ ሽኩራን ብያት አላቅም። ማለት አንዳንድ ጊዜ የሁላችንም የምናደንቅበት መልኩ ይኖረናል። ምንም ነገር ብታደርግልኝ አዚዛን ደውዬ ወይም እቃውን ተቀብዬ አመሰግናለሁ ማለት አይሸነፍም ውስጤ። ለምን አላቅም። ምስጋና በውስጤ እስከሆነ ድረስ እወቂልኝ ወይም ብዬ ለማስመሰል የማደርገው ነገር የለም። እቃ ልካለኝ እቃው ደረሰኝ አልላትን ተቀብዬ ዝም ነው እና ይሄን ያክል ነው። ኑሪልኝ የኔ መልካም እህት፣ ክፉ አይንካሽ። የመጨረሻ ያንቺን ደስታ ሀገርሽ ላይ ገብተሽ እፎይ ብለሽ የማይብሽ ቀን ይናፍቀኛል። እንሻላ ደግሞ በቅርብ ይሳካል። ሁላችሁም ለምትከታተሏት አዚዛን እየገባችሁ like ለምታደርጓት የእውነት እጅግ ረጅም እድሜ እመኝላችኋለሁኝ። አመሰግናለሁ። የሚያስከፍል ነገር የለም። ደግነት ለራስ ነው። እየገባችሁ አበረታቷት። ጀግንነትን፣ ትዕግስትን ትማራላችሁ። ቪዲዮ አስረዘምኩባችሁ። ሰላም ሁኑልኝ።